የአንዱን እሁድ ፕሮግራም እስቲ እንመልከት። መንፈሳዊ ረሃብ ያጠወለገው መንፈሳዊ ምግብ ፍለጋ እሁድ ሰዓቱን ጠብቆ ይመጣል። በአምልኮት መልክ ወገቡ እስኪንቀጠቀጥበት ድረስ ቆሞ ቢያንስ ቢያንስ 2 ሰዓት ድረስ ጉሮሮ እስኪዘጋ ድረስ ይዘምራል። አንዱን አዝማች 20፣ 30 ከዚያም የበለጠ ጊዜ ይዘምራል። አድርግ የተባለውን ያደርጋል። እጁ እስኪቃጠል ድረስ ያጨበጭባል። መሪው እንደሚፈልገው ካልሆነለት እጅህ ተቆርጧል፣ ምላስህ ተቆርጧል ተብሎ ይወቀሳል። ይሄኛው ፕሮግራም ሲያልቅ የዕለቱ ዘማሪ መዝሙሩን ይቀጥላል። ተቀመጥ የተባለው ሕዝብ እንደገና የዕለቱ ዘማሪ እንደገና ተነስ ይለዋል። እርሱም ተራውን እንዲሁ ሁን፣ እንዲሁን፣ እንዲያሁን፣ ይህን በሉ ያን በሉ ይልና ያስቀምጣል። በዚህ ጊዜ ሕዝብ ስጋው፣ አእምሮ፣ መንፈሱ ጨርሶ ደክሟል። ለደከመው ሕዝብ ለመስበክ ተራውን የዕለት ሰባኪ ይነሳል። የቤተ ክርስቲያኒቱ ሰባኪ ሳይሆን ከሌላ ቦታ ተጋብዞ የመጣ ነው። እርሱም ተራውን እንዲህ በሉ እንዲያ በሉ በማለት ሕዝቡን ማስጮህ ይጀምራል። የሕዝቡን መንፈሳዊ ረሃብ የሚያስታግስ ፋይዳ ያለው ነገር ሳይሰጥ ጮሆና አስጮሆ ሕዝቡን ይበትናል። በዚህ አይነት ሕዝቡ ምን ያህል መንፈሳዊ ምግብ እንዳገኘ እኔና እናንተ መረዳት አያቅተንም። ለመሆኑ ወገኖቼ ሕዝቡን መንፈሳዊ ምግብ የሚመግበው ማን ነው ታዲያ? አንድ ወጥ የሆነ ነገር በተከታታይ የሚያስተምረው ለመንፈሳዊ እድገቱ የሚጨነቅ እረኛ አለው ወይ? ወይስ ቅንጣቤ እየበላ የሚያድግ ነው ወይ? ወይስ የድግስ ቤት ምግብ እየዞረ እየበላ የሚያድግ ነው? ይህን ስል ምን ማለት እንደሆነ በአጭሩ ለመግለጽ እሞክራለሁ። በሀገራችን ገንዘብ ያለው ሰው ሉካንዳ ሄዶ አቅሙ እንደሚፈቅድለት ደስ ከሚለው ብልት አስቆርጦ ወይንም እንዳለ ብልቱን ሙሉ ገዝቶ ቤቱ ይመጣል። የኔ ቢጤ ድሃ ከሆነ ደግሞ ቅንጣቢ ገዝቶ ይመጣል። ይህ ቅንጣቢ ከብዙ ብልቶች የተቆራረጠ ነው። ትንሽ ቀይ ስጋ፣ ብዙ ሞራ፣ አጥንት ያለበት ነው። ድሃው ከጎመን ጋር ይቀቅለውና ቤተሰቡን ይመግብበታል። ልክ እንደዚሁ ዛሬ በአገራችን ያሉ አብያተ ክርስቲያናት ሕዝባቸውን መንፈሳዊ ምግብ የሚመግቡት በቅንጣቢ ነው። መጋቢው በየሳምንቱ መድረኩ ላይ ቆሞ ሕዝቡን የመመገብ አቅም የለውም። ተራ ደርሶት የሚሰብከው በዓመት አንዴ ወይም ሁለቴ ነው። ብዙ ጊዜ እንዲሰብክ እድል ቢያገኝ እንኳ የሚሰብከው ያልቅበታል። ችግሩን ለማቃለል ቁጭ ብሎ የ3 ወር የ6 ወር ፕሮግራም ያወጣል። ሰባኪዎችን ይደለድላል። ሁሉም ተራውን ጠብቆ ፑልፒት ላይ ቆሞ እየበጠሰ ይሰጣል። አንዳንዱ ትንሽ ቀይ ስጋ ያለበትን ይሰጣል። ሌላው ሞራ ይሰጣል። በሚቀጥለው ጊዜ ደግሞ ሌላው ምንም ስጋ የሌለበት አጥንት ሰጥቶ ይወርዳል። ግፍ የማይፈራው ደግሞ እግዚአብሔር ዛሬ አትስበክ ብሎኛል ብሎ ተጨማሪ መዝሙር አዘምሮ ይወርዳል። ሕዝቡ ባዶውን ገብቶ ምንም ሳያገኝ ባዶውን ይመለሳል። በሌላ በኩል ደግሞ ሕዝቡን መንፈሳዊ ምግብ የሚመግቡት በድግስ ቤት ምግብ ነው። ወላጆች ልጆቻቸውን የሰርግ የተስካር ድግስ እያበሉ እንደማያሳድጉ የታወቀ ነው። በየቀኑ ቤታቸው ውስጥ ምግብ አዘጋጅተው ልጆቻቸውን በደንብ መመገብ አለባቸው። ቤተ ክርስቲያንም በአሁኑ ጊዜ መንፈሳዊ ልጆቿን የምትመግበው የኮንፈረንስ ድግስ እያዘጋጀች የሆነ በእኛ ሕዝብ መካከል ኮንፈረንስ በጣም የተለመደ በመሆኑ ቤታቸው ምግብ ስለሌለ ወይም የቤት ምግብ ስለማይጣፍጣቸው ይሁን አይታወቅም፣ ብዙዎች ኮንፈረንስ እያሸተቱ ከቦታ ቦታ የሚዞሩ የአማኞች ቁጥር ትንሽ አይደለም። ወገኖቼ፣ የችግራችን ምክንያት የቤተ ክርስቲያን መጋቢዎች ድንጋዩን ፈንቅለው ጫካውን መንጥረው የለመለመ መስክ ሰርተው በጎቻቸውን የመመገብ ትጋትም ሆነ አቅም የሌላቸው በመሆናቸው ይሆን? በዚህ ምክንያት ይሆን ዛሬ ሕዝቡ በቅንጣቤና እንዲሁም በድግስ ቤት ምግብ መንፈሳዊ ሕይወቱን ለማሳደግ የሚሞክረው? ይህ እውነት ከሆነ የእግዚአብሔርን ሕዝብ ለመመገብ ኃላፊነት ያለባቸው መጋቢዎች ሕዝቡን በመንፈሳዊ ሕይወቱ በስርዓቱ ባለማሳደጋቸው በእግዚአብሔር ዘንድ ወገኖቼ ተጠያቂነት እንዳለባቸው ተገንዝበውት ይሆን?
ታች ያለችዋን የ subscribe button በመጫን የደውል ምልክቷን click በማድረግ ሁሌ የምንለቃቸውን አሪፍ አሪፍ ቪዲዮዎችን፣ አስተማሪ፣ መንፈሳዊ፣ ወቅታዊ መረጃዎችን መጋራት ትችላላችሁ። ይህም ቪዲዮም like እና share እንዳይረሳ።